ሰላም ለእናንተ ይሁን ውድ የፕሮግራማችን ተከታታዮች፣ መጋቢ አስተዋይ በላቸው ነኝ ከጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት። ፕሮግራሞቻችንን በ social media መከታተል ለምትፈልጉ ደግሞ Zion City Army በሚለው ወይም Zion City Army ከስር ባለው screen ላይ በምታገኙ ጽሁፍ እንዲሁ search አድርጋችሁ ልትከታተሉ ትችላላችሁ። በዩቲዩብ፣ በቲክቶክ፣ በኢንስታግራም እና በፌስቡክ ፕሮግራሞቻችንን መከታተል ትችላላችሁ። እንደዚሁም ደግሞ በቴሌቪዥን ፕሮግራሞቻችንን መከታተል ለምትፈልጉ በኤልሻዳይ ቴሌቪዥን ዘወትር ቅዳሜ በ12 ሰዓት ተኩል፣ እሁድ ጠዋት ደግሞ በ4 ሰዓት ተኩል ይተላለፋል። እንደዚሁም በኢቫንጀሊካል ቴሌቪዥን ደግሞ ዘወትር እሁድ ከሰዓት በኋላ ከ10 ሰዓት ጀምሮ፣ እንደዚሁም ደግሞ አርብ ዕለት 6 ሰዓት ተኩል፣ ሰኞ ከቀኑ 6 ሰዓት ላይ፣ እንደዚሁም ደግሞ ሐሙስ ዕለት ማታ 4 ሰዓት ላይ ፕሮግራሞቻችን ይተላለፋሉ ማለት ነው። በዚህ ስፍራ የተለያየ ምክር፣ ጥያቄ፣ ጸሎት የምትፈልጉ ወገኖችም እንደዚሁ ወደዚህ መምጣትና እኛ ማግኘት ትችላላችሁ፣ ወይም ደግሞ screen ላይ ባለው የስልክ አድራሻችን መደወል ትችላላችሁ ማለት ነው። አብረን እግዚአብሔር እንድናመልክ፣ የእግዚአብሔርን ጸጋ እንድንካፈል በጌታ ፍቅር እንጋብዛለን። እግዚአብሔር ዘመናችሁን ይባርክ። የጌታ ጸጋ ከእናንተ ጋር ይሁን። በጌታ ፍቅር እንወዳችኋለን። ተባረኩልን። ለእግዚአብሔር ራስን ስለማቅረብ የተወሰነ ትምህርት ባለፈው ጀምረን ነበርና ያቆምነው። ከቁጥር 12 ጀምሮ ላንብበው። እንደዚህ ይላል፣ ሮሜ ምዕራፍ 6፦ እንግዲህ ለምኞቱ እንድትታዘዙ በሚሞት ሥጋችሁ ኃጢአት አይንገስ፣ ብልቶቻችሁንም የዓመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ክብር ለኢየሱስ ይሁን። ቁጥር 17፣ ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። አሜን፣ ሃሌሉያ። ይኸውላችሁ በክርስቶስ ያገኘነው ከዚህ በፊት እንዳልኩት ሕይወት ነው። አሜን። እስቲ ሕይወት ነው። እስቲ ድገሙና በደንብ ሕይወት። አሜን። የማንን ሕይወት? አልሰማውም። የማን ሕይወት? ድገሙና በሉ። ድገሙ አሁንም። የማን ሕይወት? የኢየሱስ ሕይወት። አሜን። የኢየሱስ ሕይወት የራስሽ ሕይወት አይደለም። የራስህ ሕይወት አይደለም። የኢየሱስ ሕይወት። አሜን። እግዚአብሔር የሰጠን የልጁን ሕይወት ነው። ሮሜ ምዕራፍ 3 ቁጥር 16 ሁላችን የምናውቀው ቃል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ፣ የዘላለምን ሕይወት እንዲኖረው እንጂ፣ ቀጥሎም ነው የሚለው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ። አሜን። የምን ሕይወት? የዘላለም ሕይወት። ኢየሱስ በዮሐንስ ምዕራፍ 6 ላይ የተናገረው ምንድን ነው? የሕይወት እንጀራ ማን ነኝ አለ? እኔ ነኝ። ከእኔ የሚበላ ድጋሚ አይራብም። ደግሞስ ከሰማይ የወረደ እግዚአብሔር ያዘጋጀው የሕይወት እንጀራ ማን ነው አለ? እኔ ነኝ አለ። ስለዚህ ኢየሱስ ሕይወት ነው። የበላ ነው ኢየሱስ ነው። ስጋዬን የማይበላ ደሜን የማይጠጣ የዘላለም ሕይወት ሊያገኝ መውረስ። ስለዚህ ምን ማለት ነው? ኢየሱስ ሕይወት ነው። አሜን። ክብር ለኢየሱስ። የነገርኳችሁ ቃል መንፈስ ነው ሕይወት ነው አላቸው። ስጋ ምንም አይጠቅምም አላቸው።
ስለዚህ ኢየሱስ ሙሉ ነገርን ማለት ነው ብልት እሱ ብቻውን መብል ሆኖልን በአንተ ሲገለጥ ማለት ነው ህይወት። አሜን። እኔ ህይወትን ልሰጣችሁ ደግሞስ ምን እንዲልላችሁ? እንዲበዛላችሁ መጣሁ። የማን ህይወት? የማን ህይወት? በደንብ ድገሙ። የማን ህይወት? አሜን። ስለዚህ የተካፈልነው የማንን ህይወት ነው? እስቲ የኢየሱስን ህይወት ተካፍያለሁ። አሜን። ክብር ለኢየሱስ ይሁን። ይህ ህይወት አጋንንት አይዘው። ይህ ህይወት ጨለማ አያሸንፍም። ብርሃን በጨለማ ይበራል፣ ጨለማም ጨለማም አላሸነፈም። የሰው ብርሃን የተባለ ህይወት በእርሱ ነበረች፣ ህይወትም የሰው ብርሃን። ስለዚህ የዘላለም ህይወት ኢየሱስ ክርስቶስ እርሱን የተካፈለው። አሜን። እስቲ ኢየሱስን ተካፍያለሁ። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ይህ ህይወት እንዴት እንደሚኖር ሐዋርያው ጳውሎስ የሚነግራቸው ሮሜ ምዕራፍ 6 ላይ እና ከላይ ባለው ክፍል እንዳየነው አሮጌ ማንነት ወይም ደግሞ አዳማዊ ማንነት ከእናትና ከአባት የወረስከው ማንነት የሚያስጥል ነው። አሜን። አለቃን ቀይረናል። የምንታዘዝለትን ቀይረናል። አድራሻ ቀይረናል። እስቲ ቀይሬያለሁ። አሜን። ስፍራ ቀይረናል። አቆጣጠር ቀይረናል። እይታ ቀይረናል። ሁሉን ነገር የሚያስጥል። አሜን። እየተውክ ኢየሱስን እየመሰልክ፣ እየተውክ ኢየሱስን እየመሰልክ፣ እየታደስክ የምትሄድበት ህይወት ከክብር ወደ እንደገና ወደ ሌላ ወደ ሌላ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ከክርስቶስ ሞትና ትንሣኤ ጋር በጥምቀት አንድ የሆንበት፣ አንድ ህይወት ከክርስቶስ አዲሱን ህይወት የተቀበልንበት፣ አሜን፣ ለአዲስ ህይወት የተነሳንበት፣ አሮጌው ሰዋችን ከክርስቶስ ጋር የተሰቀለበት፣ አሜን። ክብር ለኢየሱስ ይሁን። ይህ ህይወት እና ከክርስቶስ ጋር ከሞትን ደግሞ ከእርሱ ጋር ደግሞ በህይወት እንኖራለን። ስለዚህ ከክርስቶስ ጋር የምንኖረው፣ ስለዚህ እዛ ምድር ጨለማው ዓለም ሞተናል። እኔ ለዓለም ከተሰቀልኩበት ዓለምም ለእኔ ከተሰቀለች ከክርስቶስ መስቀል በቀር ትምክህት ከኔ ይራቅ። ስለዚህ ምን ማለት ነው? No more በዓለም ምልልስ አልመላለስም። ለምን? ዓለም ለእኔ ምንድን ነች? ሞታለች። እኔ ስለ ዓለም ሞቻለሁ። ስጠራኝ አቤት አለ። ሬሳ ብጠራው አቤት አይልም አይደል? የሚያናግር ሬሳ አለ? የሚናገር ሬሳ አለ? የለም። ስለዚህ ከዓለም ጋር ንግግር የለኝም፣ ወሬ የለኝም፣ ንብረት የለኝም ማለት ነው። አሜን። ክብር ለኢየሱስ ይሁን። አሜን። ስለዚህ እንግዲህ ብልቶቻችን ሁሉ የማን ሆነዋል? የክርስቶስ አይደለም። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ላይ የሚያነሳው የክርስቶስን ብልት ወስጄ የጋለሞታ ብልት ላድርግ ወይ? አሁን ብልት አካሌ በሙሉ የማን ሆነ? የኢየሱስ። ባለቤት አለው፣ owner አለው። Owner ኡ ማን ነው? ኢየሱስ ይባላል። አሜን ሃሌሉያ። እንደ ዓይን ብሌን የሚጠብቀን ጌታ የእርሱ ነው። አሜን። ስለዚህ ብልቶቼ ክርስቶስ ናቸው፣ የኔ አይደሉም። እስቲ የራሴ አይደለሁም። ብልቶቼ በሉ አካላቴ ሁሉ የኢየሱስ ናቸው። አሜን። ደም ተከፍሎባቸው፣ ደም ከፍሎባቸው። ሃሌሉያ። ስለዚህ ያንተ አይደለም፣ ያንተ አይደለም። ስለዚህ ራስህን የምትጠብቀው አንተ አይደለም። ምን አገባ? የሰራ የሞተልህ ያዳነ ኢየሱስ ነው። አሜን። ክብር ለኢየሱስ። ያበጃጁት እጆች እንዴት የተዋቡ ናቸው፣ የደሙትም እጆች እኔኑ ያቀፉ ናቸው። ዛሬ መጥተህ በኔ ላይ ጌታዬ ሆይ ጫናቸው። አሜን። የደሙ የተወጉት ስለኛ ነው። አሜን። እስቲ ስለ እኔ ነው በለኝ። ስለ ነፍስ ስጋ መንፈሴ ነው በለኝ። ሃሌሉያ። ጥንቃቄ ማድረግ አለብን። የምንኖረው የመጨረሻው time ላይ፣ የመጨረሻው መጨረሻ ላይ። ስለዚህ ከእግዚአብሔር ጋር ቃል ጋር በጣም መጣበቅ አለብን። በጣም መጣበቅ አለብን። አሁን ምን የሚል ትምህርት ሰምቻለሁ recently፣ ነፍስ በሲኦል መንፈስ በእግዚአብሔር መንግስት ሊሆን ይችላል ምናምን የሚል በጣም ዝብርቅርቅ ያለ ማለት ነው። እና መጽሐፍ ቅዱስ ግን እንደዚህ ያስተምራል። ነፍሳችሁ፣ ስጋችሁ፣ መንፈሳችሁ እስከ ጌታ እስከሚመጣበት ቀን ድረስ ምን ፈጽመው ምን ይጠበቁ። አሜን። መንፈስንና ስጋን ከሚያረክስ አይደለም የሚለው ሁለተኛ ቆሮንቶስ ምዕራፍ 7 ላይ። ስለዚህ በጣም confuse የሚያደርጉ ትምህርቶች እየተለቀቁ፣ እግዚአብሔር ይምታው። አሜን። ስለዚህ በጣም እግዚአብሔር ቃል እውቀት፣ በእውነት ቃል እውቀት መሞላት አለብን። አሜን። ስለዚህ ኢየሱስ ለሁሉም ነው የከፈለው አይደል? ስጋውን በመስቀል ላይ አሳልፎ ሲሰጥ፣ ቅጥረኛ ሲወጋ፣ ሲደማ፣ ሲደቅ በመገረፉ ቁስል ምን አላችሁ ነው የሚለው? ተፈወሳችሁ። ምናችሁ ተፈወሰ ነው የሚለው? ሁለንተናችሁ። አሜን። ሁለንተናችሁን ይቀድሳል። አሜን። እጅህን ቀድሶ እግርህን አይተውም። አሜን። ራስህን ቀድሶ ልብህን አይተውም። ዓይንህን ቀድሶ አፍንጫህን አይተውም። ክብር ለኢየሱስ ይሁን። So ሁለንተናችን ክርስቶስ ሆኗል ይላል። ብልቶቻችሁ የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። አሁን ለኃጢአት አናቀርብም። እስቲ አላቀርብም በሉ። ለማን ነው የምናቀርበው? ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር ምን አድርጉ? አቅርቡ። ለማን ነው የምናቀርበው? ለእግዚአብሔር፣ በውስጣችን ላለው ቅዱስ አምላክ ራሳችንን ብልቶቻችን ምን እናደርጋለን? እናቀርባለን። ምን አድርጋችሁ አቅርቡ? የጽድቅ የጦር ዕቃ። አሜን። የጽድቅ ምን የጦር ዕቃ። እዚህ የአመፃ የጦር ዕቃ አድርገህ ምን አታቅርበው። የምን አድርገህ አቅርበው? የጽድቅ የጦር ዕቃ፣ የጦር መሳሪያ ማለት ነው። Weapons of righteousness። አሜን። ስለዚህ የምናቀርበው ሰውነታችንን ለእግዚአብሔር ነው። እስቲ ለእግዚአብሔር ነው። ምን አድርገህ ነው የምታቀርበው? ዝም ብለህ የአመፃ የጦር ዕቃ አድርገህ አቅርብ አላለም። የርኩሰት የኃጢአት የጦር ዕቃ፣ የአመፃ የጦር ዕቃ አድርገህ አታቅርብ። ምን አድርገህ አቅርብ? እስቲ የጽድቅ የጦር ዕቃ በሉ እኛ። አሜን። ክብር ለኢየሱስ። ለምን ስንል ኃጢአት አይገዛችሁ። ይህ እንኳን ገብቷችሁ ከወጣችሁ ዛሬ በጣም ትልቅ ድል ነው። ኃጢአት ምን አይላችሁ? ከጸጋ በታች እንጂ ከሕግ በታች። ስለዚህ ኃጢአት no more በአንተ ላይ በክርስቲያን ላይ ስልጣን ሊኖረው አይችልም። ሰይጣን አለኝ ብሎ ነው የሚመጣው። አንተ ደግሞ ቃሉን ጠቅሰህ ሮሜ ምዕራፍ 6 ቁጥር 14ን ጠቅሰህ ኃጢአት አትገዛኝም ማለት መቻል አለብህ። አሜን። አትገዛኝም፣ የለህም power፣ ስልጣን የለህም። አሜን። ክብር ለኢየሱስ ይሁን። በእኔ ላይ ስልጣን ያለው ማን ነው? ኢየሱስ። በእኔ ላይ ስልጣን ያለው ምንድን ነው? ጽድቅ ነው። አሜን። ክብር ለኢየሱስ ይሁን። That's why ጌታ ኢየሱስ ራስን የመካድን ህይወት እንድንኖር የጠራ። ለምን? ክርስቶስን መከተል፣ የክርስቶስን ህይወት መኖር ራስን መካድ ስለሚጠይቅ። አሜን። የራስን እውቀት መካድ ይፈልጋል። የራስን ጥበብ መጣል ይፈልጋል። የራስን ማስተዋል መተው ይጠይቃል። አሜን። የራስን እውቀት መጣል፣ አሽቀንጥረህ መወርወር ይጠይቃል። አሜን በሉ እስኪ። በደንብ አሜን። እንደ ሰራዊት አሜን። እንደሚያምን ሰው አሜን። ክብር ለኢየሱስ ይሁን። የገሃነም መንግስት ፈረሰ።
ሃሌሉያ! ክብር ለኢየሱስ። አይችልም፣ አይገዛህም ተብሎ ተጽፏል። አይገዛህም፣ አይችልም፣ ሰይጣን አይችልም፣ አጋንንት አይችልም፣ ኃጢአት አይችልም፣ አይችልም። ኢየሱስ ጌታ ነው። አይችልም፣ አይገዛህም። ለምን? ነፃ ወጥተሃል። እስቲ ነፃ ወጥቻለሁ። ማዳኑ ከሚጠሉንና ከወደረኞቻችን እጅ ተቤዥቶናል። አሜን። ምን ብሎናል? ተቤዥቶናል፣ ይዞናል፣ የራሱ አድርጎናል፣ ገዝቶናል። አሜን። ወርሶናል። ሃሌሉያ። No more። ከዚህ በኋላ ሁለንተናችን የማን ሆኗል? የክርስቶስ። ስለዚህ ድሮ ገዢ ነበር። ከክርስቶስ ውጪ ላለው ይህን ማለት አይችልም፣ አይችልም። ለምን? በቃ ታስሯል። መላው ዓለም በክፉ ተይዟል። በቃ ከክርስቶስ ጋር በክርስቶስ ግን ከጨለማው ስልጣን ቤዥን አዳነን። አሜን። ክብር ለኢየሱስ ይሁን። ስለዚህ ኃጢአት no more፣ አጋንንት no more፣ ሰይጣን no more። አሜን። ስለዚህ ዋናው ደግሞ ጠላት ማነው? ስጋ፣ አሮጌው ሰው ከክርስቶስ ጋር የተሰቀለ። ይሄ አሮጌው ሰው ተሰቅሏል። ነገር ግን ከኛ ሙሉ ለሙሉ የሚለየው መቼ ነው? ኢየሱስ ሲመጣ። ኢየሱስ ሲመጣ አሮጌው ሰው no more, no more። ስለዚህ ግደሉት። Of course ተሰቅሏል። Of course power የለውም። Of course ሊያስገብር አይችልም። አንተ ፈቅደህ እሺ ካላልከው በስተቀር። ግን ሞቶ የማይሞት ስለሆነ ሁልጊዜ በዛ በሞተበት state እንዲቆይ ያስፈልገዋል። አሜን። ለምን? ከኃጢአት ጋር የምናደርገው wrestle ውጊያ የሚያበቃው ኢየሱስ ሲመጣ ነው። ክብር ለኢየሱስ። ለምን? ይሄ የተዋረደ ስጋ ያልተዋረደው መንፈሳዊውን አካል ይለብሳል። ኢየሱስን የሚመስለው፣ ያኔ ድካም የማያውቀው፣ ኃጢአት የማያውቀው፣ ስህተት የማያውቀው። አሜን። ክብር ለኢየሱስ ይሁን። ይሄ ተስፋ አለን። ክብር ለኢየሱስ ይሁን። That's why የምንቀደሰው፣ ክርስቲያን መቀደስ ያለበት ይህ ስጋ የከበረውን ስለሚለብስ። አሜን። ለዛን ቀን እንጠብቀዋለን። ጠብቁት። በደንብ አሜን። ክብር ለኢየሱስ ይሁን። በደንብ አሜን። ስለዚህ ለመታዘዝ ባሪያዎች እንድትሆኑ ራሳችሁ ለምታቀርቡለት ለእርሱ ለምትታዘዙለት ምንድን ናችሁ ይላል? ባሪያዎች ናችሁ። ምን ማለት ነው? ቀጥሎ ለእርሱ ለምታዘዙለት ባሪያዎች እንደሆናችሁ አታውቁምን ይልና ወይ ለሞት የኃጢአት ባሪያዎች ወይ ለጽድቅ የመታዘዝ ባሪያዎች ናቸው። ሁለት መታዘዝ አለ። አንደኛው ለሞት የኃጢአት መታዘዝ፣ የኃጢአት ባርነት አለ። ሁለተኛው ደግሞ ለጽድቅ የመታዘዝ ባርነት ነው። እየሰማችሁ? የኃጢአት ባርነት በሉ እስኪ። የመታዘዝ ባርነት የቱን ነው የመረጥነው? አልሰማውም። የመታዘዝ ባርነት ነው። አሜን ሃሌሉያ። ለምን? ያኛው የኃጢአት ባርነት ደሞዙ ምንድን ነው? ሞት ነው። ለሞት የመታዘዝ ባርነት ነው የሚለው። ይሄኛውስ ለጽድቅ የመታዘዝ ባርነት። ይሄ ደግሞ ለምንድን ነው? ለዘላለም ሕይወት። እስቲ ለዘላለም ሕይወት ነው። ለመታዘዝ ባሪያ ሆኛለሁ በሏ። የመታዘዝ ባሪያ ሆኛለሁ። ለጽድቅ በሎ የመታዘዝ ባሪያ ሆኛለሁ። ስሙ ቀጥሎ የሚናገረው፣ ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። እየሰማችሁ? ለተሰጣችሁለት ለትምህርት አይነት። ለየትኛው ትምህርት ነው የተሰጠው? ለየትኛው ትምህርት?
ትምህርት ለጽድቅ ለመታዘዝ ክርስቶስን ለመምሰል። አሜን፣ ሃሌሉያ። ስለዚህ ራሳችንን እንድናቀርብ ለዚህ ትምህርት ተሰጥቶናል። ይህ ትምህርት ደግሞ ራስን እንድትክድ፣ አሜን። ይህ ጸጋ ደግሞ ዓለማዊነትን የሚያስክድ ጸጋ፣ አሜን። እርኩሰትን የሚያስክድ፣ አሮጌውን ሰው የሚያስክድ። ለዚህ ነው ጌታ ኢየሱስ ራስን ሳትክድ መስቀልን ሳትሸከም ልትከተለኝ አትችልም ያለሽ ይለን እሱ ራስን ምን በል ካድ። ይህ ነበር የጌታ ትምህርት። መስቀሉን ተሸክመ ተከተለኝ አለም ያለው ያን ባለጠጋ ሰው፣ ብዙ ሀብት የነበረውን ሰው ሁሉን ፈጽሜ ያለው ታዝዤ ያለው ሲለው አንድ ነገር ቀረ። ምንድን ነው? ያለህን ሽጥ ለድሆች ስጥ፣ ከዛስ ራስህን ካድ መስቀሉን ተሸክመ። አሜን። አሁን እኮ ሰው ራሱን ሳይክድ፣ ብዙ ሰው ራሱን ሳይክድ ነው ክርስቲያን መሆን የሚፈልገው። አይቻልም። ራስን ሳትክድ ኢየሱስ በአንተ ሊገለጥ ሁለት ጌታ በአንድ ቤት አይኖርም። ለሁለት ጌታ ልትታዘዙ። ስለዚህ ራስን መካድ ይጠይቃል። ራስን መካድ ማለት ደግሞ
Refuse ማድረግ ማለት ነው።
Refuse ማድረግ ማለት እምቢ ማለት ነው። እምቢ ማለት የሆነን አስተሳሰብ፣ የሆነን ማስረጃ፣ የሆነን ሁኔታ ምን ማድረግ ማለት መቃወም ማለት ነው። አሜን። ኃጢአት ላይ መሸፈት፣ ሰይጣን ላይ የሸፈተ ማለት። አሜን። ዓለም ላይ የሸፈተ። ክብር ለኢየሱስ። አሜን። እና ራስህ ላይ ዓለማዊ ልምምድ ላይ የሸፈተ ለኢየሱስ የሸፈተ። አሜን። ምናልባት ቃሉ ጥሩ ላይሆን ይችላል አማርኛው፣ ግን literally refuse ማድረግ መካድ ማለት refuse እምቢ ማመፅ ማርያ ነው የምታመፀው የጨለማ መንግስት ኃጢአት ነው። አሜን። እኔነት፣ ዓለማዊነት እምቢ ማለት ነው። መጀመሪያ እኮ ሲያስክዳቸው ሰይጣን እግዚአብሔር ያስካዳቸዋል። እግዚአብሔር ለእነሱ መልካም እንዳልሆነ ለእነሱ የማያስብ እንደሆነ አድርጎ ሲያቀርብላቸው yes ብለው እግዚአብሔርን ካዱት። ከእሱ ጋር እኩል እንዳትሆኑ ነው ይሄ ብትበሉ ብትበሉ አይናችሁ ይበራል ምናምን። ስለዚህ እግዚአብሔር ክፉ ነው ሲላቸው yes አሉና እግዚአብሔርን ካዱ። አሁን ደግሞ ወደ ጌታ ስትመጣ no ትልና ሰይጣንን ታደርጋለህ፣ ትክዳለህ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ the same way ትክደዋለህ። ያን ዓለማዊ ምልልስ ትክደዋለህ። ለዚህ ነው እግዚአብሔር አብርሃምን ከአባት ቤት ኬት ከዘመዶች ሌላስ ከሀገር ምን በል ውጣ፣ ተለይተህ በል ውጣ። ተለይቶ መውጣትን ይጠይቃል። እግዚአብሔር ማምለክ፣ እግዚአብሔር መከተል የተሰጠን የክርስትና ሕይወት የኢየሱስ ሕይወት ይህንን ይጠይቃል። ራስን መካድ፣ መስቀልን መሸከም። ይህ መስቀል ደግሞ የምትሰዋበት፣ ፍቃድን የምትሰዋበት፣ አስተሳሰብን የምትሰዋበት። አሜን። ሁሌ መስቀል ከአንተ ጋር ሊሆን ይገባል። ምንድነው የምታደርገው? ብቅ ሲል ምን ታደርገዋለህ? ትሰቅለዋለህ። ኢየሱስ ጌታ። ብቅ ሲል ምን ታደርገዋለህ? ትሰቅለዋለህ። እስቲ እሰቅለዋለሁ። ዛሬ በኃጢአት ላይ የሚሸፍቱ የክርስቶስ ሽፍታዎች አሜን ሆነን እንወጣለን። አሜን። በሰይጣን ላይ ነው ያልኩት፣ መንግስት ላይ አላልኩም። በሰይጣን ላይ አሜን፣ በዓለም ላይ በስጋ ላይ አሜን፣ እግዚአብሔርን በማያከብር ሕይወት ላይ የሚሸፍቱ እምቢ የሚሉ ክብር ለኢየሱስ ይሁን። ራስን መካድ ማለት ነው። የክርስትና ሕይወት ብሎ ታመቻምቾ በቃ እንደው smooth ሆኖ አይደለም፣ ሽፍታ ነው የሚያደርገው። ሰይጣን ላይ ሽፍታ፣ ዓለም ላይ ሽፍታ፣ አመፀኛ በዓለም ላይ አሜን። ምክንያት ለሁለት ጌታ ታዝም አትችልም። ስለዚህ ምንድን ነው ያለው? ራስን ለምታቀርብለት submit ለምታደርገው yes ብለህ ለምትታዘዝለት ለእሱ ምንድን ነህ? ባሪያ ነህ። ስለዚህ ምንድን ነው የሚለው? ለሁለት ነገር ባሪያ መሆን አይቻልም። ነገር ግን ለምትታዘዙለት ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁም? ወይ ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች፣ ወይ ለዘላለም ሕይወት የመታዘዝ ባሪያ ነው አንድ ሰው፣ ወይም ደግሞ ለዘላለም ሞት የምን ባሪያ ነው? የኃጢአት ባሪያ ነው። የኃጢአት የቱ ይሻላል? የጽድቅ ባርነት ወይስ የኃጢአት ባርነት? የመታዘዝ ባርነት ወይስ የአመፅ ባርነት? አሜን። ክብር ለኢየሱስ ይሁን። ዛሬ ጸጋ ይጨምርልናል። ክብር ለጌታ ይሁን። ሃሌሉያ። ጌታ እኮ ቅርብ ከሚላቸው፣ በጣም ቅርብ ከሚላቸው፣ ጌታ ኢየሱስን በምድር ላይ በነበረው አገልግሎት በጣም ከቀረቡት ሶስት ሰዎች ውስጥ፣ በጣም የጌታ ቅርብ ከሆኑ ሶስት ሰዎች፣ ጌታ ዙሪያ ካሉ ሶስቱ አንደኛው ነው ጴጥሮስ አይደል? ጌታ ስለ መስቀል መከራው ሲነግራቸው ምን አደረገው? ወደ እርሱ ወስዶ ምን አደረገው? ገስጸው፣ ገስጸው፣ አይሆንብህ እያለ ማለት ነው። ገስጸው እና ምን አለው ጌታ? ወደ ኋላዬ ሂድ፣ ወደ ኋላዬ ሂድ አንተ ሰይጣን፣ ወደ ኋላዬ ሂድ አንተ። አሁን እኮ ይህ ማለት በጣም ለሚቀርበን ሰው ይከብደናል አይደል? እኛ ሂድ አንተ ሰይጣን ከኋላዬ ሂድ። ኧረ በኢየሱስ እንዴት ምናምን ነው። No, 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 no። ከእግዚአብሔር ሀሳብ ውጪ፣ ከእግዚአብሔር እቅድ ውጪ የሚያወጣ ሁሉ ከዲያብሎስ ነው። የሰማችሁ? ከእግዚአብሔር ሀሳብ ውጪ በእግዚአብሔር እውቀት ላይ ከፍ የሚለው የሰውን እውቀት ምን እናደርጋለን? እናፈርሳለን። የአባት ልጅ ይሁን የእናት ልጅ፣ የአጎት ልጅ ይሁን፣ አሁን በክርስቶስ በደሙ አንድ ሆነናል አይደል? ስለዚህ ከፓስተር ይምጣ፣ ከሐዋርያው፣ ከነቢዩ ይምጣ፣ ከማን፣ ከእግዚአብሔር ቃል በላይ፣ ከእግዚአብሔር ሀሳብ ውጭ የሚያወጣ ነገር በሙሉ ልናፈርስ ነው። አሜን። ክብር ለኢየሱስ። ስለዚህ ከእግዚአብሔር ቃል ውጭ እና በላይ የሆነውን ነገር ታፈርሳለህ። የኢየሱስ ሽፍታዎች። አሜን። ክብር ለኢየሱስ። ወደ ኋላ ሂድ አለው። አንተ ሰይጣን የሰውን እንጂ የእግዚአብሔርን ነገር አታስብም። ከዛ እንደዚህ ያላቸው ደቀ መዛሙርቱን ጠርቷል። በኋላዬ ሊመጣ የሚወድ ቢኖር ራሱ ምን ያድርግ? ይካድ። ራሱ ምን ያድርግ? ይካድ። ስለዚህ every day ትክዳለህ፣ every hour ትክዳለህ። በእያንዳንዱ ሰዓትና ደቂቃ ራስን መካድን ይጠይቃል። አሜን። ክብር ለኢየሱስ ይሁን። ስለዚህ በእግዚአብሔር እውቀት ላይ ብቅ የሚለውን ታጠፋዋለህ ማለት ነው። አሜን። በቃ ታጠፋዋለህ። ኢየሱስ ጌታ። ከልብህ ለዚህ ትምህርት መታዘዝ አለብህ። ይህን ነው የሚለው ሐዋርያው ጳውሎስ። ከልባችሁ ስለታዘዛችሁ፣ አሜን። ከልባችሁ ስለታዘዛችሁ ለተሰጣችሁለት ለዚህ ትምህርት መሰጠት ይጠይቃል። የሰማችሁ? ያለዚያ አይሆንም፣ አይሆንም። ሰይፉን መታጠቅ አለብህ። አሜን። ሰይፉን፣ የቃሉን ሰይፍ፣ መስቀሉን መያዝ አለብህ። አይሆንም። እስቲ አይሆንም። እስከ ሞት ድረስ የታመንኩ ነው። አይሆንም። ራስን ካልካድክ አይሆንም፣ አይሆንም። መታዘዝን ይጠይቃል። የራስን ፈቃድ መሰዋት ይጠይቃል። አሜን። የራስን ደስታ መጣል ይጠይቃል። ሰይጣን የሚያቀርብልን ግብዣ በሙሉ no ማለት ይጠይቃል። እንደነ ዳንኤል ማለት ነው። እነ ዳንኤል የቀረበላቸው የሰፈር ግብዣ ነው። ከ127 ሀገር በላይ የሚገዛ ንጉሥ የሚበላው የቤተ መንግስት ግብዣ ነው የቀረበላቸው። የቤተ መንግስት ግብዣ። አንተ እኮ ትልቅ ሆቴል ብትጋበዝ ያጓጓናል አይደል? ነገር ግን no ነገር ካዱት። No፣ መጠጡ ያረክሰናል፣ መብሉ ያረክሰናል፣ ያረክሰናል።
ምን ማለት ነው? ማንነታችንን ያበላሻል። ማንነታችንን ያጠፋዋል። You see፣ እየረከሱ የእግዚአብሔር ሕዝብ መሆን አይችሉም። እየረከሱ የእግዚአብሔር ተከታይ መሆን አይችሉም። እየረከሱ እግዚአብሔር ማምለክ አይችሉም። ስለዚህ ያንን መጣል ነበረባቸው። No፣ ያን አስቸጋሪ ሁኔታ ባሮች ናቸው፣ ስደተኞች ናቸው፣ ምርኮኞች ናቸው። የሰማችሁ ምርኮኛ የሰጡትን ነው የሚበላው የሚጠጣው። እነሱ ግን እባክህን ብለው ለመኑት፣ በእግዚአብሔር ፊት ጸለዩ እና ምን አሉት? ለእኛ ለባሪያዎች ምን ስጠን አሉት? ምን ስጠን አሉት? ጥራጥሬ፣ ጥራጥሬ ስጠን፣ ጥሬ የምንጠጣውን ውሃ ስጠን፣ ሌላ ነገር አንፈልግም፣ ውሃና ጥራጥሬ ብቻ ስጠን። ከዛ ታስገድሉኛላችሁ፣ ፊታችሁ ከከሳ፣ ሰውነታችሁ ከከሳ ንጉሱ ይገድለኛል። 10 ቀን ብቻ ፈተነ። 10 ቀን ሲፈተኑ እግዚአብሔር አብሯቸው ቆመ። አሜን። እግዚአብሔር ጥራጥሬውን ጮማ አደረገው፣ ቫይታሚን አደረገው፣ ውሃውን ወተት አደረገው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ምን ማለት ነው? አንተ ዓለምን ስትክድ፣ ራስን ስትክድ፣ እግዚአብሔር ደግሞ ከአንተ ጋር ይቆማል። ጸጋ ይደረብልሃል። ሃሌሉያ! ሞገስ ይደረብልሃል። 10 እጥፍ በለጡ ይላል። በንጉሱ ሲፈተን ቀርበው ሲፈተኑ ስንት እጥፍ በለጡ? 10 እጥፍ። አሁን እኮ ችግሩ እግዚአብሔር እንዲባርከን እንፈልጋለን። እግዚአብሔር እንዲቀባን እንፈልጋለን። እግዚአብሔር ጸጋ እንዲሰጠን እንፈልጋለን። ደግሞ ተለዩልኝ ሲል መለየት ደግሞ እንፈልጋለን። ታዲያ እንዴት ይሆናል? በሁለት ቢላዋ መብላት አይቻልም። አንዱን መምረጥ አለብን። አሜን። ክብር ለኢየሱስ ይሁን። ስለዚህ እኛስ መታዘዝን መርጠናል። እስቲ መታዘዝን መርጫለሁ፣ ለጽድቅ እታዘዛለሁ፣ ለክርስቶስ እታዘዛለሁ። አሜን። ለምትታዘዙ፣ ራሳችሁ ለምታቀርቡለት፣ ለእርሱ ለምትታዘዙለት ባሪያዎች ናችሁ። ጸልይ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን፣ ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ ስርዓት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠኸኝ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ስራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ። ቀንበርን ከህይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።